አሰላሙ አለይኩም ወራህመቱላህ። ውድና የተከበራችሁ የመሐመድ ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተ ባላችሁበት የአላህ ሰላም በእናንተ ላይ ይሁን። ክቡራን ተመልካቾች፣ ኢንሻአላህ ዛሬም በአዲስ ደርስ ተመልሰን ተገናኝተናል። ኢንሻአላህ ዛሬ በምናየው ደርሳችን መካከል በጣም ጥሩ የሆኑ በርካታ እውቀቶችን እናገኛለን ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ subscribe ም እንድታደርጉ አክብሮት እንጠይቃለን። እንዲሁም ይህን ቪዲዮ share አድርጉት፣ በ like ም ጀምሮት ማለት ነው። ዛሬ ከምናያቸው ዝርዝሮቹን ዛሬ ወደምንመለከታቸው ዝርዝሮች ይዣችሁ እገባለሁ። በቅድሚያ ዛሬ ከምናያቸው ርዕሳችን መካከል የዛሬው ርዕስ ወዱእ የሚሆን ይሆናል። ኢንሻአላህ ወዱእ ማድረግ በእስልምና ደረጃ ውስጥ ምን አይነት ቦታ አለውና እንዴት ለምንስ የሚለውን እንዲሁም ደግሞ ትርጉሞቹና መስፈርቶቹ፣ አደራረጎቹና እንዲሁም አድማጭ እንዲሁም ደግሞ በመጨረሻም የሙአዚን ባህሪዎች ምን መሆን እንዳለባቸውና በአዛን ውስጥ ወቅት ምን ማለት እንዳለበት፣ ያኒ አንድ አዛን የሚያደርገው ሰው እንዴት ማድረግ እንዳለበትና በምን አይነት ስርዓት አዛን ሲደረግ የሚያዳምጡ ሰዎችስ ደግሞ ምን ማድረግና ምን ማለት እንዳለባቸው በዝርዝር የምንመለከት ይሆናል ማለት ነው ኢንሻአላህ። አሁን በመጀመሪያ ከምናያቸው የአዛን ኢቃም ትርጉሞችና ሸሪዓዊ ድንጋጌዎችን እንመለከታለን ኢንሻአላህ። ወደ ዛሬው ደርሳችን ከመግባታችን በፊት ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቻናላችን ቤተሰብ እንድትሆኑ በአክብሮት እንጠይቃለን። የደወል ምልክቷንም በማብራት ሁሌም የምንለቃቸው አዳዲስ ቪዲዮዎችና እውቀቶችን ማግኘት ትችላላችሁ። አሁን ወደ መጀመሪያው ርዕሳችን እናመራለን። የመጀመሪያው ርዕሳችንም የሚሆነው የአዛንና የኢቃም ትርጉሞችና ሸሪዓዊ ድንጋጌዎችን እንመለከታለን። የአዛንና የኢቃም ትርጉም፣ አዛን ማለት የአረብኛ ቋንቋው ትርጉሙ ማሳወቅ ማለት ነው። አላህ እንዲህ ብሏል። ይህ ከአላህና ከመልእክተኛው በታላቁ ሀጅ ቀን የወጣ ወደ ሰዎችም የሚደረግ ማስታወቂያ ነው። ሸሪዓዊ ትርጉሙን እንመለከተው። በተወሰኑ ዚክሮች የሰላት ወቅት መድረሱን ማሳወቅ ማለት ነው። ኢቃም ማለት ደግሞ የአረብኛ ቋንቋ ትርጉሙ የተቀመጠን ማስነሳት ማለት ሲሆን ሸሪዓዊ ትርጉሙ በሚታወቅ ዝክሮች ለሰላት እንዲቆሙ የሚያደርግ ጥሪ ማለት ይሆናል። እንዲሁም ሸሪዓዊ ድንጋጌዎችን እንመልከታቸው። አዛንና ኢቃም ለአምስት ሰዎች አዛንና ኢቃም ለአምስት ሰላቶች ወንዶች ላይ በተወሰኑ ሰዎች ላይ ብቻ ግዴታ የሆነ ሲሆን በቂ ሰው ከፈጸመው ግዴታነቱ ከሁሉም ይሆናል ማለት ነው። እንግዲህ ክቡራን ተመልካቾች ትርጉሙ ይህንን ይመስል ነበር። የኢቃምና የአዛን ትርጉሙ እስካሁን ያየናቸው ሲሆን አሁን ደግሞ መስፈርቶቹን እንመለከታለን። መስፈርቶቹ መሟላት ያለባቸው መስፈርቶች እንመልከት። አንደኛ ሙስሊም መሆን አለበት። ካፊር ቢፈጽማቸው ትክክለኛ አይሆንም። ምክንያቱም ይሄ ውዱእ ማለትም የሰላት አካል በመሆኑ አንድ ሰው ካልሰለመ በስተቀር እነዚህን ቢፈጽማቸው ተቀባይነት አይኖረውም ወይም ለሱ ምንም አይደለም ማለት ነው። ካላህ ዘንድ ለሱ ምንም የለውም፣ ተቀባይነት አይኖረውም። ስለዚህ ዋነኛው መስፈርቱ ምንድነው? ሙስሊም መሆን አለበት። ሙስሊም የእነዚህም ነገሮች መፈጸም ግዴታ አለበት። ካፊር ቢፈጽማቸው ትክክለኛ አይሆንም ማለት ነው። ሁለተኛ አእምሮ ጤናማ መሆን አለበት። ልክ እንደ ሌሎቹ አምልኮቶች እብድ፣ በስካር ላይ ያለና ሕፃን ቢፈጽማቸውም ትክክል አይሆንም። ምክንያቱም ይህ ኢባዳዊ ወይም አምልኮ ነው። እናም እብድ ወይም ደግሞ አእምሮውን የሳተ ማለትም እንዲሁም ደግሞ የሰከረና ሕፃን ልጅ ክፉና ደጉ መለየት የማይችል ሕፃን ቢፈጽማቸው ትክክል አይሆኑም ማለት ነው። እንዲሁም ወንድ መሆን አለበት። ሴት ድምጿ ፈታኝ በመሆኑ አዛን ማድረግ የለባትም። እንዲሁም ፍናፍንት ከሆነ ወንድነቱ ስለማይታወቅ አዛንና ኢቃም ማድረግ የለበትም። እዚህ ላይ ወንድ ብቻ ነው አዛን ሊያደርግ ወይም ኢቃም ሊያደርግ የሚችለው፣ ለሴቶች አልተፈቀደም። ሴት ምክንያቱም ድምጿ ፈታኝ በመሆኑ አዛን ማድረግ የለባትም። ሸሪዓው እንደዚህ ይላል። እንዲሁም ፍናፍንት ከሆነ ደግሞ ወንድነቱ ስለማይታወቅ አዛንና ኢቃም ማድረግ በሱ ላይ አይፈቀድም ወይም የለበትም። አራተኛ፣ አዛኑን በሰላት ወቅት ማድረግ ለሱብሂና ለጁምዓ የመጀመሪያዎቹ አዛን ካልሆነ በቀር የሰላት ወቅት ሳይደርስ አዛን ማድረግ አይፈቀድም። ኢቃም የሚደረገው ደግሞ ሰላት ውስጥ ለመግባት ሲፈለግ መሆን አለበት። እንግዲህ አዛኑን ስናደርግ የሰላት ወቅት መድረሱን ማረጋገጥ አለብን። አንድ ሰው አዛን ለማድረግ ሲፈልግ የሰላት ወቅቱ ሳይደርስ አዛን ቢያደርግ ያ ነገር ትክክል አይሆንም ማለት ነው። እናም ትክክለኛ እዚህ ጋር መስፈርቱ አዛን በሰላት ወቅት መደረግ አለበት፣ ከሁለት ነገሮች ሲቀር፣ ያኒ ከሁለት የሰላት ወቅቶች ሲቀር፣ አንዱ የሱብሒ ሰላት፣ ሌላኛው ደግሞ የጁምዓ ሰላት። የጁምዓ ሰላት እና የሱብሒ ሰላት ጁምዓ ጊዜ በጁምዓ ሰላት ሰዎች ወደ ጁምዓ እንዲመጡና እንዲያስታውሱ የሚደረግ ሲሆን የሱብሒ ሰላትም ደግሞ ልክ ሰዎችን መቀስቀሻ የሚሆን ነው ማለት ነው። አምስተኛ፣ አዛንና ኢቃም ሲደረግ ቅድመ ተከተሎችን የጠበቀ ተከታታይ የሆነ ቃላቶች መሆን አለባቸው። የአዛን አድራጊው የአደራረጉ ሁኔታ አራተኛው ነጥብ ላይ ይገኛል። እንግዲህ አዛንና ኢቃም ሲደረግ ቅድመ ተከተሎችን የጠበቀና ተከታታይ የሆነ ቃላቶች መሆን አለባቸው። የአደራረግ ሁኔታው አራተኛው ነጥብ ላይ ተጠቅሷል። አንድ ሰው አዛን ሲያደርግ ለምሳሌ አላሁ አክበር ብሎ ሀያ አለ ሰላህ ቢል መሀል ላይ የሚባል ነገር ላይ ስላለፈ ትክክል ሊሆን አይችልም። እናም እዚህ ጋር ቅድመ ተከተሎችን በስርዓት ሁላቸውንም በትክክል ማለት ይኖርበታል። አዛንና ኢቃም ሸሪዓው በደነገጋቸው ቃላቶችና በአረብኛ ቋንቋ መደረግ አለባቸው። እንግዲህ አዛንም ሆነ ኢቃም የሚደረገው ሸሪዓው በደነገገውና በአረብኛ ቋንቋ በአረብኛ ቃላት መደረግ ይኖርበታል። ያ ካልሆነ ግን ትክክል አይሆንም ማለት ነው። ጠይብ ክቡራን ተመልካቾች፣ ትርጉሙና መስፈርቶቹን እስከዚህ አይተናል። አሁን ደግሞ የአዛን የኢቃም አደራረጎችን እንመልከታቸው። በሐዲስ ጥቅሶች የተዘገቡ የአዛንና የኢቃም አደራረጎች ብዙ ናቸው። ከዚህም ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ለአቢ መህዙር ያስተማሩት አደራረግ እንደሚከተለው ነው። አላሁ አክበር፣ አላሁ አክበር። እንግዲህ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አሽሀዱ አን ላ ኢላሃ ኢለላህ፣ አሽሀዱ አን ላ ኢላሃ ኢለላህ፣ አሽሀዱ አነ ሙሐመደን ረሱሉላህ፣ አሽሀዱ አነ ሙሐመደን ረሱሉላህ፣ ሀያ ዐለል ሰላህ፣ ሀያ ዐለል ሰላህ፣ ሀያ ዐለል ፈላህ፣ ሀያ ዐለል ፈላህ፣ አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢለላህ የሚል ነው ማለት ነው። ሁለት ሁለት ጊዜ አላሁ አክበር፣ አላሁ አክበር፣ አሽሀዱ አን ላ ኢላሃ ኢለላህ፣ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ፣ አሽሀዱ አነ ሙሐመደን ረሱሉላህ፣ አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢለላህ። እንደዚህ ሁለት ሁለት ጊዜ እያለ ማድረግ ይኖርበታል። የኢቃምን አደራረግ ደግሞ የኢቃም አደራረግ ደግሞ አላሁ አክበር፣ አላሁ አክበር፣ አሽሀዱ አን ላ ኢላሃ ኢለላህ፣ አሽሀዱ አነ ሙሐመደን ረሱሉላህ፣ ሀያ ዐለ ሰላህ፣ ሀያ ዐለል ፈላህ፣ ቀድ ቃመት ሰላት፣ ቀድ ቃመት ሰላት፣ አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢለላህ። ለዚህም ማስረጃው አነስ ባስተላለፉት ሐዲስ እንዲህ ብለዋል። እንግዲህ ከላይ እንዳየነው አዛን ሁለት ሁለት ጊዜ፣ ኢቃም አንድ አንድ ጊዜ፣ ቀድ ቃመት ሰላህ ከሚለው ውጭ ማለት ነው። ቢላል አዛን ሲያደርግ ጥንድ ጥንድ እያደረግ፣ ኢቃም ስታደርግ ደግሞ ቀድ ቃመት ሰላት ሲቀር ሌሎቹን በተናጠል እንዲያደርጋቸው ታዟል። ቡኻሪና ሙስሊም ዘግበውታል። እንግዲህ አዛን ነቢዩ ሰለላሁ ዐለይሂ ወሰለም ለቢላል ሲያስተምሩትም ማለት ነው። ወይም ቢላል አዛን እንዲያደርግ የታዘዘበት መንገድ አዛን ሲያደርግ ሁለት ሁለት ጊዜ እንዲያደርግ፣ እንዲሁም ደግሞ ኢቃም ሲያደርግ ቀድ ቃመት ቀድ ቃመት ሰላ የሚለውን ቃላት ሲቀር ሌሎቹን አንዳንድ እንዲያደርግ ታዟል። ለዚህ ማስረጃው ቡኻሪና ሙስሊም ዘግበውታል። ይህ የአዛንና የኢቃም አደራረግ ቢላል ከነቢዩ ሰለላሁ ዐለይሂ ወሰለም ሀገሩ ጉዞም ላይ ሲሆን የሚያደርገው በመሆኑ የተወደደ አደራረግ ነው። አዛን ሲደረግ በተርጂም ተርጂም ማለት አላን ማለት አዛን ላይ የምስክር ቃሎችን ሲናገር አስቀድሞ ለራሱ ብቻ በሚሰማው መልኩ ካለ በኋላ በመጨረሻ በመጮህ ማድረግ ነው። ኢቃም ደግሞ በጥንድ ቢደረግ ችግር የለውም። ምክንያቱም እንዲህ አይነት ልዩነት የተፈቀደ ናቸው። የሱብሒ አዛን ላይ ሀየ አለል ፈላህ ከተባለ በኋላ አሰላቱ ኸይሩን ሚነ ነውም፣ አሰላቱ ኸይሩን ሚነ ነውም፣ ሀየ አለ ሰላህ፣ ሀየ አለል ፈላህ ከተባለ በኋላ ማለት ነው። ሀየ አለል ፈላህ ከተባለ በኋላ ሱብሂ ፈጅር ላይ ከዛ በኋላ አሰላቱ ኸይሩን ሚነ ነውም ማለት ነው። ሁለት ጊዜ ማለት ሱና ነው። ሁለት ጊዜ ማለት ሱና ይሆናል ማለት የቱን? ሰላቱ ኸይሩን ሚነ ነውም። ምክንያቱም አቡ መህዙር ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ለሱብሂ ሰላት አዛን ስታደርግ አሰላቱ ኸይሩን ሚነ ነውም በል ብለውታል። እሺ ክቡራን ተመልካቾች፣ ትርጉሙ፣ መስፈርቶቹ፣ አደራረጎቹን አይተናል። አሁን ደግሞ አዛን አድማጭ የሚለውና ከአዛን በኋላ የሚደረገውን እንመለከታለን። አዛን ሲደረግ የሚያዳምጥ ሰው አዛን አድራጊው የሚለውን ቢል የተወደደ ነው። ለዚህም ማስረጃው አቡ ሰዒድ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አዛን ስትሰሙ አዛን አድራጊው የሚለውን በሉ። ቡኻሪና ሙስሊም ዘግበውታል። ሀይ አለል ሰላህ እና ሀይ አለል ፈላህ ሲል ግን አድማጮቹ ላ ሐውለ ወላ ቁወተ ኢላ ቢላህ ማለት አለባቸው። ይህም ትርጉሙ ከአላህ እገዛ ውጭ ብልሃትም ሆነ አቅም የለም ማለት ነው። ለዚህ እንደዚህም ማለት አለብን። አዛን አድራጊው የሱብሂ አዛን ውስጥ አሰላቱ ኸይሩን ሚነ ነውም ሲል አድማጮች በተመሳሳይ እሱ ያለውን ማለትም አሰላቱ ኸይሩን ሚነ ነውም ይላሉ ማለት ነው። እሱ ያለውን ይህንን ማድረግ ለአዛን እንጂ ለኢቃም አይፈቀድም። በመጨረሻ ነቢዩ ላይ አላህ ሰላትና ሰላም እንዲያወርድባቸው ከለመነ በኋላ የሚከተለውን ይበል። اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا። እነዚህን ቃላት ይበል ማለት ነው። ማለትም اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا። اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا ማለት እንዳለበት ቡኻሪ ዘግበውታል። ጠይብ ክቡራን ተመልካቾች፣ አሁን የመጨረሻውን እንመለከታለን። አዛን አድራጊው ሊላቸው የሚወደዱ ባህሪዎችን እንመልከት። አንደኛ፣ እውነተኛና ታማኝ ሊሆን ይገባል። ምክንያቱም ሰዎች ለሰላትና ለጾም የሚመረኮዙት በመሆኑ እንዲህ ካልሆነ በአዛን ሊሳሳት ሊሳሳታቸው ይችላል። እውነተኛና ታማኝ ሊሆን ይገባዋል። ምክንያቱም ሰዎች ለሰላትና ለጾም የሚመረኮዟቸው በመሆኑም እንዲህ ካልሆነ በአዛን ሊያሳስታቸው ይችላል። ሁለተኛ፣ አቅመ አዳም የደረሰና አእምሮ ጤናማ መሆን አለበት። ነገር ግን የሚለይ ሕፃን ልጅ አዛን ቢያደርግ ትክክል ይሆናል። ማለትም ክፉና ደጉን መለየት የሚችል ሰው አዛን ቢያደርግ ይችላል ማለት ነው። ሶስተኛ፣ የሰላት ወቅቶችን የሚያውቅ መሆን አለበት። ምክንያቱም የመጀመሪያው ወቅቶችን እየተጠባበቀ አዛን ስለሚያደርግ ነው። የማያውቅ ከሆነ ግን ሊያሳሳት ወይም ሊያበላሽ ይችላል። አራተኛ፣ ድምፁ ከፍተኛ ሆኖ ሰዎችን ሊያሰማ የሚችል መሆን ይኖርበታል። ድምፁ ከፍ ያለ ሌሎች ሰዎችም እሱን ሊሰሙት የሚገባ መሆን አለበት። አምስተኛ፣ ከትልቁም ሆነ ከትንሹ ሐደስ የጸዳ መሆን አለበት። ከትልቁም ሆነ ከትንሹ ሐደስ የጸዳ መሆን አለበት። ማለትም ጦሃራ መሆን አለበት። ወዱ ያደረገ ንጹህ መሆን ይኖርበታል አዛን አድራጊው። ስድስተኛ፣ ቆሞ ወደ ቂብላ በመዞር አዛን ማድረግ አለበት። እንግዲህ አዛን ሲያደርግ ግዴታ ወደ ቂብላ መዞር ይኖርበታል። ሰባተኛ፣ ጣቶቹን ጆሮ ውስጥ ከቶ ሀያ አለ ሶላህ ሲል ወደ ቀኝ መዞር አለበት። ከዚያም ቀጥሎ ሀያ አለል ፈላህ ሲል ደግሞ ሀያ አለል ፈላህ ሲል ወደ ግራ እየዞረ ማድረግ አለበት። ስምንተኛ፣ አዛንን ቀስ እያለና ክፍተትን እየፈጠረ ኢቃምን ደግሞ እያፈጠነና እያከታተለ ማድረግ አለበት። አዛን ሲያደርግ ቀስ እያለ በመሀል ክፍተት እየፈጠረ ማድረግ አለበት። ኢቃም ሲያደርግ ደግሞ እያከታተለና ስርዓቱን ጠብቆ ቶሎ ቶሎ ማለት ይኖርበታል። ጠይብ ክቡራን ተመልካቾች፣ ለዛሬ ይዤላችሁ የቀረብኩትኝ ደርስ እዚህ ጋር ያበቃል። በሚቀጥለው ደርሳችን ኢንሻአላህ በሌላ ርዕስ የምንገናኝ ይሆናል። በሚቀጥለው በሌላ ርዕስ እስከምንገናኝ በዚሁ እየተሰናበትኳችሁ፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። Subscribe በማድረግ የቻናላችን ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ይህን ቪዲዮ share አድርጉት፣ like ም አድርጋችሁት እንደሆነ ተስፋ አድርጋለሁ። በሌላው ደርሳችን እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላህ። ውድና የተከበራችሁ የመሐመድ ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተ ባላችሁበት የአላህ ሰላም በእናንተ ላይ ይሁን። ክቡራን።